ሰላም የኢትዮጵያ ተማሪዎች፣ በዛሬ ቪዲዮ የምንመለከተው የ pi value 3.14 እንዴት እንደመጣ አብረን proof የምናደርግ ይሆናል። እስከ መጨረሻው ተከታተሉት፣ ቪዲዮን ትወዱታላችሁ። ወደ proof ወደ ማድረግ ከመግባታችን በፊት ግን ቪዲዮን like በማድረግ እንድትጀምሩ ጠይቃችኋለሁ። እንደምናውቀው circle የራሱ የሆነ center አለው። ያንን center cross አድርጎ የሚያልፈውን diameter እንለዋለን። የ pi value 3.14 መሆኑን proof ለማድረግ ይህንን distance እንጠቀማለን፣ diameter ን ማለት ነው። እንደ መነሻ ሀሳብ ግን pi ምንድን ነው የሚለውን define ስናደርግ it is a ratio between two distance on the circle። ሁለት የተለያዩ distance ኦች አሉ circle ላይ፣ የዛ የሁለቱ distance ኦች ratio ነው ማለት ብለን define ማድረግ እንችላለን። እነዚህ distance ኦች፣ ሁለት distance ኦች እነማን ናቸው? It is a distance around a circle እና it's across a circle። Distance around a circle የምንለው በሌላ አባባል circle ኡን create ያደረገው distance አለ። ያ ማለት ዙሪያው ማለት ነው። የ circle ኡ ዙሪያ አንዱ distance ነው። እሱን ለቅድም እዚህ ጋር cross አድርጎት የሚያልፈው diameter ብለናል። Circumference ኡን ለ diameter ኡ ስናካፍል የምናገኘው value pi ን ይሰጠናል፣ 3.14ን ማለት ነው። ይሄ ማለት በሌላ አባባል pi it is a ratio between circumference over diameter። ነገር ግን ሁል ጊዜ በአእምሯችን ጥያቄ ሊያስነሳ ይችላል። ምክንያቱም circle ኦች የየራሳቸው diameter የየራሳቸው circumference አላቸው። እንዴት ሆኖ ነው ለሁሉም circle ኦች common የሆነ የ pi value ሊኖር የሚችለው? እንዴት ለሁሉም circle 3.14 እንዴት ሊሆን ይችላል የሚል ጥያቄ ያስነሳል። ይህንን አብረን ነው የምናየው ማለት ነው። ይህንን ጥያቄ ለመመለስ እንደ መነሻ ሁለት የተለያየ size ያላቸው circle ኦች እንደምታዩት አሉ። አንዱ ትንሽ ነው፣ አንዱ ትልቅ ነው። ይህንን proof ለማድረግ የምንጠቀመው diameter ን ነው። Diameter ኡን circumference ኡን ለመለካት ምን ያህል diameter ያስፈልገናል የሚለውን አብረን እናያለን ማለት ነው። እዚህ ጋር circumference ኡን ለመለካት እንደምታዩት ሁለቱም ጋር አንድ ሙሉ diameter እንትን እያለን circumference ኡን measure እናደርጋለን። እንደምታዩት አልሞላም አይደለ? Circumference ኡን አልሞላውም፣ በቂ አይደለም። ሁለተኛ diameter ወሰድን እና አሁንም ስንለካው አንድ ሙሉ circumference አይሰጠንም። ሶስተኛ diameter ም ስንወስድ እንዲሁ በቂ አይደለም። ስለዚህ አሁን እንደምታዩት size ኡ matter ሳያደርግ የ circle ኡ ሁለቱም ሶስት ሶስት diameter ወስደዋል። ነገር ግን እዚህ ጋር የቀረ አለ፣ አልሞላም። አንድ ሙሉ circumference አልሞላም። እዚህም ጋር የቀረ part አለ። ይችን part ይችን gap የሚሞላ ደግሞ ምን ያህል diameter ነው? ሁለቱም ጋር በተመሳሳይ መልኩ ስንሞላው የምናገኘው diameter 0.14 diameter ይሆናል ማለት ነው። ስለዚህ አሁን አንድ ሙሉ circumference ን create ለማድረግ ወይም ደግሞ measure ለማድረግ 3 diameter plus 0.14 diameter አንድ ላይ 3.14 diameter ይሰጠናል። ይሄ ከአንድ circumference ጋር እኩል ነው ማለት ነው። ስለዚህ የ pi value 3.14 ይሆናል ማለት ነው። በዚህ መልኩ proof ማድረግ እንችላለን። የዛሬው ቪዲዮ ይህን ይመስላል። Pi ን ለምን 3.14 እንዴት እንደመጣ አብረን proof አድርገናል። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። Like፣ subscribe፣ share ማድረግ እንዳትረሱ። መጠየቅ የምትፈልጉት ጥያቄ ካለ፣ እንዲሰራላችሁ የምትፈልጉት የ mathematics title ኦች ካሉ በ comment section ላይ አሳውቁኝ። የዛሬውን ጨርሻለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።